ሰላም ተመልካቾች፣ እንዴት ሰነበታችሁ? አጠር ያለ የፍቺን አሃዛዊ መረጃ የሚያሳይ መሰናዶ ተመልክተን ተመልሰናል። አሁን ደግሞ ከማህበራዊ ሳይንስ ባለሙያና የጋብቻ አማካሪ ከሆኑት አቶ ደረጀ ግርማ ጋር ቆይታ ልናደርግ ነው። አብራችሁን ቆዩ። አቶ ደረጀ እንኳን ደህና መጡ።
እንኳን ደህና ቆያችሁኝ።
በሀገራችን እንዴት እንደሆነ በማናውቀው ሁኔታ ጥንዶች ቤታቸውን ለማፍረስ፣ ቤተሰቦቻቸውን ለመበተን በጣም ቅርብ ሆነዋል እና በዋናነት እንደው ምንድን ነው ችግራችን? ለምንድን ነው ጥንዶች የሚፋቱት?
የፍቺን ምክንያት ለማወቅ በመጀመሪያ የሚፋቱ ሰዎች ተጋብተዋል ወይ? አሁን አንድ ቤት ናቸው። አዎ፣ ግን ተጋብተዋል ወይ? ራሱ አንዳንዶች የጋብቻ መነሻውን ስንመለከት በእርግጥ እሷን ነው ወይ ያገባው፣ እሷን ሰው ነው ወይ ያገባው፣ ወይም ሰው ነው ወይ ያገባችው? ምክንያቱም አንዳንዶች የሆነ ከላይ የተንጠለጠለች ነገር ያገባሉ። ለምሳሌ አንድ ወንድ አንዲትን ሴት ውበቷ ደስ ብሎኝ ወይም የወገቧ ቅጥነት ደስ ብሎኝ ብሎ ቢያገባት ምናልባት እሱ ይሄ ሰውዬ ወገብ ነው ያገባው፣ ሙሉ ሰው አላገባም። ሰው ሙሉ ነው፣ ከራስ ፀጉር እስከ እግር ጥፍር ነው። በመንፈሳዊ ማስተምሮ ደግሞ ሰው ነፍስ አለው፣ መንፈስ አለው፣ ስጋ አለው። ሶስቱም ነገሩ ነው መወደድ ያለበት። አንዳንድ እህቶችም ደግሞ የሆነ ነገር ወይ ቁመቱን ወይ መልኩን ወይ እንደዚህ ወይ ገንዘቡን ወይ ሀብቱን፣ ለምሳሌ ሀብቱን ብለሽ ካገባሽው ፍቅርሽ ሊቆይ የሚችለው ከሱ የበለጠ ሀብት እስክታገኝ ያለው ሰው እስክታቂ ድረስ ነው። ከዚህ አኳያ ይሄ ጋብቻ ተፈጽሟል ስንል አንድ ቤት ገብተዋል፣ ሰርጉ ተካሂዷል፣ ግን ሰዎቹ ሙሉ ሰዎቹ አልተዋሃዱ። ስለዚህ ሰው ማግባት ያለበት ሰው ነው። ዛሬ ጤና እንሆናል፣ ነገ በሆነ ምክንያት ልንታመም እንችላለን። ለዚህ እኮ ነው በሃይማኖት አስተምሮ፣ አሁን በክርስትና አስተምሮ እኔ በማምነው እምነት አሁን በማግኘትና በማጣት ጊዜ፣ በሀዘንና በደስታ ጊዜ፣ በሙላትና በጉድለት ጊዜ፣ በእንትንና በእንትን ጊዜ በአንቺ ብቻ ጸንቼ በአንተ ብቻ ጸንቼ ሳልለይሽ ሳልለይህ ለመኖር ቃል እገባለሁ ብለው የሚገቡት ማለት ነው። አንዱ በዚህ ዘመን እንዳጠና ነው ይሄ ነው የፍቺ ምክንያት የሚሆነው። ሌላው ጋብቻ ውስጥ ከገቡ በኋላ ስለ ማንነት አለማወቅ። አሁን አንቺ ባለትዳር ነሽ፣ ሚስት ነሽ። እናንተ ቤት ሚስት አንቺ ብቻ ነሽ። ለምንድን ነው ያገባኝ? አሁን አንዳንድ ጊዜ አንዳንድ ሚስቶች ሁኑ ባልተባሉት ነገር ላይ ወይም የቅድሚያ ትኩረት በማይሰጡት ነገር ላይ ይለፋሉ። አንዳንድ ባሎችም ባል እኔ ብቻ ነኝ፣ ለምንድን ነው ያገባችኝ? ምን ፈልጋ ነው ያገባችኝ? የቅድሚያ ትኩረቴ ምንድን ነው? አሁን የቅድሚያ ትኩረታቸው አንዳቸው አንዳቸውን ማድረግን ይተውና የቅድሚያ ትኩረታቸው አንዳንዶቻቸው ቢዝነሳቸውን፣ አንዳንዶቻቸው even ልጆቻቸውን ያደርጋል። አንዳንዶቻቸው ቤተሰቦቻቸውን። ባል ለምንድን ነው የፈለግኩት ብለሽ ስትገቢ ባል የፈለግሽበት ምክንያት አለ። ባልሽ ላይ የፈለግሽው ፍቅር ፈልገሽ ነው። ያው ወንድ አፍቅር ነው የተባለው አይደል? ባልየው ደግሞ አንድ በተለየ ሁኔታ የምታከብረው ሴት ፈልጓል አይደል? Naturally ወንዶች ክብር እንፈልጋለን። Naturally ሴቶች ደግሞ ፍቅር ትፈልጋላችሁ። ይሄን miss ያደርጉታል። ዋናውን ነገር miss ያደርጉታል። ዋናውን ነገር miss ሲያደርጉት ግጭት ይጀምራል። ልጅ መውለዳቸው በራሱ አያኖራቸውም፣ እርስ በርስ ካልተያዙ ካልተዋደዱ። በጣም ከተጋቡ በኋላ ሀብት ማግበስበሳቸው አያኖራቸውም በራሱ። መዓት multi billionaire ሆነው ሲፋቱ ያየናቸው ሰዎች አሉ። ይህንን miss ማድረግ ለፍቺ ይዳርጋል።
እንዳው ግን አንተም ያው የቤተሰብ አማካሪ ስለሆንክ ጥንዶች መጋጫ የሆኑ ርዕሰ ጉዳዮች ወደ አንተ ይመጣሉ ብዬ አስባለሁ እና እውነት ግን አንተ ስትመዝናቸው እነዛ ሀሳቦች፣ እነዛ አጣሉን ያሏቸው ጸቦች ወይ ጉዳዮች እነሱን የሚያጣሉ ሆነው ነው?
እንዳያያዙ ነው፣ እንደየሰዎቹ አቅም ነው። እኛ የከፋፈልናቸው በሙያውም እይታ የሙያው ሳይንስም እንደሚለው በከፍተኛ ደረጃ ለባልና ሚስት ፍቺ በአንድ ቁጥር ደረጃ ምክንያት ይሆናል የሚባለው የወሲብ አለመግባባት ነው። የወሲብ አለመግባባት ይሄ ደግሞ በራሱ በ20 በ30 categorize ይደረጋል። ሁለተኛ ደረጃ ገንዘብና ቁሳዊ ሀብት ነው። ሀብትን በጋራ አለማስተዳደር፣ የኔ የኔ ጨዋታ መጫወት። ሶስተኛ ደረጃ የቅርብ ሰዎችና የቤተሰብ ጣልቃ ገብነት ነው። እንደዚህ እያለ በእኛ ሀገር ወደ 20 የለየናቸው አሉ። ግን እነዚህን control ካደረግን እነዚህ በራሳቸው ሶስቱ ከ50 ከ60% በላይ ለፍቺ ምክንያት ሊሆኑ ይችላሉ። እነዚህን ደግሞ control ለማድረግ እውቀት ይጠይቃል። እውቀት ይጠይቃል። ዝም ብሎ አይደለም። አሁን ሚስትነት እኮ ዝም ብሎ አይደለም። ሚስትነት ኑሮ ነው። የ24 ሰዓት ኑሮ ነው። ባልነት የ24 ሰዓት ኑሮ ነው። ስለዚህ especially ባልሽ ካንቺ ከሚያገኘውና እሱም ካንቺ ከሚያገኘው አንቺም ከሱ ከምታገኘው በተለይ ከፍቅር ግንኙነት አኳያ ከፍተኛ ጥንቃቄ ያስፈልገዋል። ምክንያቱም አንቺን ነው በቃ የሚያፈቅረው፣ በቃ አንቺ ነሽ ሚስቱ፣ እሱም ደግሞ ባልሽ እሱ ብቻ ነው።
ከዚህ አኳያ እነዚህ ዋና ዋናዎቹ እነዚህን እውቀትን መሰረት ባደረገ መልኩ ባል ሚስቱን treat ማድረግ አለበት፣ ሚስትም ባሏን treat ማድረግ አለበት።
አሁን ላይ ጥንዶች ብዙ ባለመተዋወቅ ወይ ይሄ አፍላ ፍቅር ምንድን ነው ልክ ፍቅር ሲጀመር ያለው ስሜት ላይ ሆኖ ብዙ ውሳኔዎችን በመወሰን ወደ ትዳርም በመግባት ከዛ እየተዋወቁ በመጡ ቁጥር ደግሞ ሌላ አይነት ውዝግብ ውስጥ የሚገቡበት መንገድ አለና እየቆዩ የሚመጡ ባህሪዎች አሉ ወይስ ሰው እንዴት ነው የጓደኝነት ላይ ፍቅር ትውውቅ ላይ ያለው ባህሪና እዛ ትዳር ውስጥ ያለው ባህሪ እውነት ስለሚቀየር ነው ወይስ ባለመተዋወቅ ነው?
የፍቅር ፍሬዎች አሉ። አሁን እኔ የምመክረው በተለይ ወደ ጋብቻ ያልመጡም ሰዎች ይሄ ወድሻለሁ ወድሃለሁ ከመባባል ባለፈ፣ እንደው ፍቅርን በ text ብቻ ከመለካት ባለፈ፣ text እንትንም ነው ትገዣለሽ አይደል? የሆነ ቁጥር ላይ አውርደሽ አይደል? በቃ ጭንቅላቷን ቀን ሙሉ እንዲያማት የሚያደርግ text አውርዶ በ1 ብር ምናምን ገዝቶ፣ አሁን የቴክኖሎጂ ጊዜ ነው፣ ሊልክላት ይችላል። እሱ አይደለም ስራ ነው። እሷም ስራ ማየት አለባት፣ እሱም ስራ ማየት አለበት። ከዚህ አንጻር ለክተው መግባት፣ ከገቡ በኋላ ደግሞ ልበሰፊነት። ሰው ፍጹም አይደለም። አሁን የተደበቁ ማንነቶቻችን ቤት ስንገባ ይወጣሉ። ለምሳሌ እጮኛሞች ይጠናኑና ኦ አጥንቼዋለሁ፣ አጥንቻታለሁ፣ 2 ዓመታችን 4 ዓመታችን ነው ተጠናንተን ጨርሰናል ብሎ ይገባሉ። በመጠናናት ላይ ግን፣ በእጮኝነት መጠናናት ላይ ግን የተደረጉ ጥናቶች እንደሚያሳዩት እጮኛሽን በፈለገ extreme ብታጠኚው ከአጠቃላይ ባህሪው 25% ነው የምታውቂው። 75% ጋብቻ ውስጥ ገብታችሁ ነው። ለዚህ ነው አንዳንዶቹ አውቀው የጨረሱ ስለሚመስላቸው ነው። እቤት ከገባው በኋላ በቃ የራስ ካረከኝ በኋላ ባህሪ የለው። ሰውየው አልለወጠም። እሷ አጥንታ አልደረሰችበትም እንጂ ሰውየው አልለወጠም ባህሪ እንጂ መጀመሪያ ላይ አብዛኛው dramatic ይሆናል። አይቆጣም፣ የሚያስቆጣ ነገር ብቻ ቤቴ ትግባ ይላል። እሷም አትቆጣም። አበላላቸው dramatic፣ አበላላችን ጭምር dramatic እኮ ነው። በእጮኝነት ጊዜ ታውቂያለሽ አይደል? ቀስ ብላ ነው የምትጎርሰው ምናምን። አንድ ሰው ባለፈው ለ counseling መጥቶ ምን ልምከርልህ አለኝ። እባክህ ምግብ አትበላም አለኝ። እጮኛውን እኮ ነው፣ ሊጋቡ አንድ 3 ወር፣ ምግብ አትበላም እንዲህ ነው የምትቀ። Brother ረጋ በል፣ ዋናውን አበላሏን ቤት ከገባች በኋላ ታየዋለህ። አይሽ ጁስ እንጠጣ በእንትን ነው ቀስ ብለው በተለይ እቤት ከገባች በኋላ ብርጭቆን በጥበጥ አድርጋ ጓ ልታረግ ትችላለች። ስለዚህ ይሄ ልብን ማስፋት ነው የሚገባው። ገባሽ? ብዙ ሰው ልቡ ሰፊ አይደለም፣ shock ያደርጋል ሲገባ። No ግጭት በቃ የሰው ልዩ ልዩ ሆኖ የመፈጠር በቃ የ nature ኡ ምልክት ነው። ግጭት አለ።
ስለዚህ ባል ወይ ሚስት ስለሆነች አይደለም ያ ለውጥ የሚመጣው፣ ወይ የባህሪ ለውጥ ኖሮ ሳይሆን እኛ ስላላየነው፣ ስላላወቅነው ወይ ደግሞ እድሉን ስላላገኘን ነው ለማሳየትም ለማየትም።
እውቀት ያስፈልጋል። እውቀት አሁን ይኸውልሽ ብዙ ጊዜ እኛ ሀገር ላይ አለቀ ደቀቀ ሰርጉ ተደገሰ ምናምን አበቃ ቤት ከገ no፣ ስራው ያኔ ነው የሚጀምረው። ከዚህ በኋላ አንድ partner አብሮሽ አለ አይደል? ከዚህ በኋላ በፊት እኮ ከወንድሞችሽ ከእህቶችሽ ጋር ከቤተሰብ ጋር እንደምን አላችሁ ደህና ብለሽ ግርግር ፈጥረሽ በቃ የእብድነት ጊዜ ነው አይደል? የወጣትነት ጊዜ እንደ ልብሽ ነው የምትበይው። በቃ ልብስሽን ሳጥ ያለሽ የሆነ ነገር እናት አሉ አባት አሉ የሚሰበስቡ። አሁን ግን ጥንቃቄ ይጠይቃል። አንድ ሰው አለ ቀንም የማይለይሽ ማታም የማይለይሽ አይደል? በፊት ሌሊት ስተኝ ብቻሽን በእንቅልፍ ልብሽ ብርድ ልብሱን እዛ ልጥ ብርድ፣ አሁን የለም። ለምን ገፈፍሽኝ የሚል ሰው አለ። አተኛኝ በጥንቃቄ ነው። አበላል በጥንቃቄ ነው። ንግግር በጥንቃቄ። ይሄ ማለት እንድትፈራሩ አይደለም። የምትኖሪለት ሰው አለ፣ እሱም የሚኖርላት ሴት አለች። ስለዚህ ይህንን ጥንቃቄ አድርገው በልበ ሰፊነት ከኖሩ ግጭታቸውን እያቻቻሉ ይኖራሉ።
መቻቻል ስንል ግን ብዙ ጊዜ አሁን ብዙ ሰው የሚለው ነገር ነው፣ ችለሽ ኑሪ፣ ችለህ ኑር ወይ ለዚህ ለልጆች ሲባል ኑሩ የሚለውና እውነት ያስኬዳል ያ ነገር? ማለት ግጭቱ ሊያፋታም ላያፋታም ይችላል። ያው ስለ ፍቺ ስለሆነ የምናነሳው ግን ችለህ ኑር ወይ ችለሽ ኑሪ ከመባባል ይልቅ ችግሩ የቱ ጋር ነው፣ መሰረታዊ ልዩነት የፈጠረው ነገር የቱ ጋር ነው የሚለው ለይቶ ያንን መፍትሄ መስጠት ይሻላል ወይስ ችለህ ኑር መባባሉ ይሻላል?
Normally መቻቻል ማለት እኔ እስከሚገባኝ ድረስ እኔ የማምንበት counseling case ኦችን የምመክረው ለምሳሌ አንድ ሰው የሆነ መጥፎ ባህሪ ውስጥ ቢገባ ባልሽ ከመጥፎ ባህሪው ለማውጣት ጥረት አድርጊ፣ እንዲወጣ ጥረት አድርጊ፣ አግዢው እንጂ ከዛሬ ጀምሮ ይሄን ነገር ከነካህ አጠገቤ እንዳትደርስ አትበይው። ለምን? ይሄ ጋብቻ ነው፣ መፍረስ የለበትም፣ የፈጣሪም ተቋም ነው። እንደዛ ነው እንጂ መቻቻል ማለት እንደፈለገ መብትሽን እየነጠቀ አንቺ ሳታቂ ንብረት እያወጣ እየሸጠ እሱ ሳያቅ የሆነ ነገር እያደረግሽ ሳትመካከሩ በፈንግጩ የሆነ ነገር እያደረግሽ እንደዛ መኖር አይደለም መቻቻል ማለት። ግን።
ግን ልብን ማስፋት፣ ባልሽን ከእጅሽ እንዳንዱ፣ ለምሳሌ ይሄ እጅሽ ቢቆስል አይደል ትችይዋለሽ፣ ቆርጠሽ አጥዩ ምን ታደርጊዋለሽ? ታክሚዋለሽ፣ ቁስሉን ታለሽ፣ dressing ታሰሪያለሽ፣ ሐኪም ጋር ትጠይቂያለሽ። አሁን መድኃኒት ልቀይሩ መቻል ማለት ይሄ ነው። ስለዚህ እሱንም እንዲሁ treat ማድረግ ነው። ይድናል አንድ ቀን መጥፎ ባህሪው። አንቺም ላይ ካለ መጥፎ ባህሪሽ አንድ ቀን ይድናል።
ስለዚህ መቻቻል ሳይሆን መተካከም፣ መተጋገዝ፣ ከዛ ደግሞ ሆደ ሰፊነት የሚለው ደግሞ እያንዳንዱ ክፍተቶች እንኳን ቢኖሩ ያችን ተማምሮ ተራርሞ ለመሄድ ክፍት መሆን ወይ ምንድነው ለውሳኔ ያለመቸኮል አንዱ ተግባር ይመስለኛል።
መተካከም፣ መደጋገፍ።
ቡና እየጠጣን እናውራ።
ደስ ይለኛል።
በሀገራችን በተለይ ፍችን ሊታደጉ የሚችሉ ትልቅ እሴት አለን። ያም እሴት ሽምግልና ነው። ግን ቅድም እንዳነሳ ነው አብዛኞቹ የሽምግልና እንትኖች ችለሽ ኑሪ፣ ቻዩ፣ ተረጁ ወይ ወደ ሴቷ እንትን ጫና ያሳደረ ነውና እንደው ይሄ ሽምግልና ግን እንትን አለው፣ መፍትሄ ይሰጣል፣ ትዳርን ቤተሰብን ያቆማል ወይስ ሰውን በመፍራት ብቻ ነው ትዳሩ እንዲቀጥሉ እያደረጉ ያሉት ጥንዶች?
ኢትዮጵያ ውስጥ በየትኛውም አካባቢ የሽምግልና culture አለ። በጣም ጥሩ ነው። በነገራችን ላይ አይደለም የጋብቻን ፍቺ፣ መቼም ከነፍስ ግድያ በላይ ጥፋት የለም። ሰዎች ሲጣሉ ሲጋጩ፣ እሱን እንኳን ሳይቀር በማስታረቅ፣ በማስማማት፣ አንተም ተው አንቺም ተው በማለት፣ የተበደለ እንዲካስ በማድረግ፣ በዳይ እንዲክስ በማድረግ ይሄ ትልቅ social value ዋችን ነው። የጋብቻን ጉዳይ ግን በጣም የተለየ የሚያደርገው በራሱ እውቀት ይጠይቃል። በነገራችን ላይ ባልና ሚስት ሲታረቁ በሁለት መንገድ ይታረቃሉ። አንዳንዶቹ ሽማግሌዎቹ አዋቂዎች ከሆኑ ችግሮቻቸውን አሳይተው ለችግሮቻቸው መፍትሄ ጠቁመው ያስታርቋቸዋል። መፍትሄ አግኝተው ይታረቋሉ። አንዳንዶቹ ግን ደግሞ ሽማግሌዎቹን ፈርተው ይታረቋሉ። እንዴ እኛ ቆመን እንዴ እንግዲህ እኔ ለእናንተ ብዬ ነው። ትክክለኛ እርቅ አይደለም። በነገራችን ላይ እኔ ለእናንተ ብዬ ነው የሚል እርቅ ልክ አይደለም። ለምን እነዚህ ባልና ሚስት ተጋጭተዋል። ያጋጫቸውን ምክንያት ታውቆ ያጋጫቸው ምክንያት ከመካከላቸው እንዲወገድ መሰራት አለበት። በምን ነው የተጋጩት? በገንዘብ ነው? በወሲባዊ ጉዳይ ነው? ከታማኝነት አንጻር ነው? በቤተሰብ ጣልቃ ገብነት ነው? በምንድን ነው? ይሄ እውቀትን መሰረት አድርጎ ግንኙነታቸው እንዲታከም መሰራት አለበት። በየአካባቢው ያሉ የሀገር ሽማግሌዎችን አሁን እኛ የምናሰለጥንባቸው አጋጣሚዎች አሉ። የመሰረታዊ የሆኑ ግጭቶች ነው። የሃይማኖት አባቶችን ባልና ሚስት ብዙ ጊዜ የሚጋጩት በምንድን ነው? ምን case ይዘው ሲመጡ እንዴት እንበላቸው የሚለው በእውቀት ቢታገዝ የሽምግልና ስርዓት በእውነት wonderful ስርዓት ነው።
አንዳንድ ገመናዎቻችን አሉ፣ በተለይ ይፋ ማናወጣቸው፣ ከባልና ሚስት ውጪ ርዕሰ ጉዳዩ ሌላ ሰው ሊሰማው የማይገባ ወይ ደግሞ ቤታችን ነው ሚስጥራችን ነው ብለን የምንሸፍናቸውና እነዛ የግጭት መንስኤ ሆነው ሽማግሌዎች ጋር ሲሄዱ ምን አይነት ስሜት ይፈጥራል ጥንዶች ጋር?
ለዚህ ነው የሽማግሌዎች የእርቅ ስርዓት ላይ ባልና ሚስት ሲቀርቡ አንዳንድ culture ኦች ላይ ሽማግሌዎቹ በተለይ ሚስጥር የሚባሉ ነገሮችን assess የሚያደርጉባቸው የራሳቸው መንገዶች አሉ። አንዳንድ ጊዜ አንዳንድ ቦታ የምንሰማቸው ነገሮች አሉ። ለምሳሌ ባልና ሚስት በመኝታ ጉዳይ ቢጋጩ ሽማግሌዎች ፊት ላይናገሩ ይችላሉ። እና አንዳንድ culture ኦች ላይ ምግብ ከልክላኛለች ይላል ባልዮ ሲባል ሰምቻለሁ። ልክ ነው፣ basic need ነው። ሊጋጩ ይችላሉ። ከዛ በተረፈ ደብቀውት ሊሄዱ ይችላሉ። ይሄ ባለሙያ ነው ያስፈልገው። እኛ ስናማክር ባልና ሚስት ሲመጡ ራሱን የቻለ assessment method አለን። Assess እናደርጋለን። በአምስት በስድስት categorize የተደረገ 50 60 questionnaire የያዘ assessment method አለ። ከዛ assess እናደርግና የዛን ቤት ችግር estimate እናደርጋለን ከሰራነው assessment በመነሳት። ከዛ summary ሰርተን እዛ ላይ ተመርኩዘን እንመክራቸዋለን ወይም እናስተምራቸዋለን። ከዛ አንጻር ያን የምናደርግበት ጊዜ ያለ እውቀት ይጠይቃል። አሁን ሳይንስም ነው፣ counseling ሳይንስም ነው አሁን።
ያው ጉዳዩ በጣም ሰፊ ነው። ቤተሰብን የሚያክል ተቋም እንዳይፈርስ እንዴት እንከላከለው፣ ምን አይነት ችግሮች ናቸው ለፍቺ የሚያበቁት የሚለውን ርዕስ ነው እያወራን፣ እያነሳን፣ እየተወያየን ያለ ነው። እና ፍቺ ጋር ከመድረሱ በፊት ጥንዶች ምን ማድረግ አለባቸው? ቆም ብለው ለማሰብ፣ ቤታቸውን ለመታደግ፣ ልጆቻቸውን ሰብስበው በአንድ ጣራ ስር ለማኖር ምን ማድረግ አለባቸው?
ስለ ፍቺ መታሰብ ያለበት ግጭት ሲመጣ ብቻ አይደለም። ባልና ሚስት ሁልጊዜ ግጭትም ሳይመጣ በፍቅራቸውም ጊዜ ይሄ የፍቅር atmosphere ከቤቱ እንዳይለወጥ ምን ማድረግ አለብኝ ብለው ሁለቱም ማሰብ አለባቸው። እውቀታቸውን ማዳበር አለባቸው። አሁን እኛ ሀገር ላይ እንደ ባል ልንገርሽ፣ ብዙ ባሎች፣ ብዙ ወንዶች ስለ ሚስታቸው ባህሪ ከሚያውቁት ይልቅ ስለሚነዱት መኪና ባህሪ የሚያውቁት ይበልጣል። Manual ኡን አንብበው መኪናው ዳገት ላይ ይህን አይፈልግም፣ እንትን በዚህ ጊዜ እያንዳንዱን ነገር ተጠንቀው መኪናው የሆነች ድምፅ ሲያሰማ መኪናዬ ድምፅ አሰማች ብሎ ጋራዥ ይወስዳል። ሚስቱ ግን ብዙ ድምፅ እያሰማች ነው ቤት ውስጥ። ኩርፊያ ድምፅ ነው፣ ፊቷ ሲለወጥ ድምፅ ነው። የሚገርምሽ ነገር ያው እህቶች፣ አንቺ ያው ሴት ስለሆንሽ ታውቂዋለሽ፣ እንደኛ ሁሉ ነገር በንግግር አትገልጡ እና ባል ሚስቱ ላይ psychologist መሆን አለበት። ፊቷን አይቶ ማሬ ዛሬ ምን ሆነሻል? ይህን ፈልጋ ሊሆን ስለሚችል ይህን ማድረግ ሲሉ ይህን አንዳንድ ጊዜ ሚስቶች ከባላቸው ጋር ያለው እኮ gap ሲፈጠር ሳያማቸው ሁሉ አመመን ይላሉ። አንድ ሚስት እንዴት ብዙ ሚስቶች ናቸው እንደሚሉ አመመኝ ይለዋለሁ አለች። ሌላ ጊዜ እንዲነካኝ እንዲያሻሸኝ ምናምን ፈልጋለሁ አለች። እስቲ እዚህ ጋር ነካኝ ስል እስቲ ዞር በይ እኔ ደክሞኛል ለራሴ ይላል። ከዛ አመመኝ ስለው ግን ወጪ ስለሚፈራ አለች ምንሽ ጋር ነው ይለኛል አለች። እዚህ ጋር ነው፣ በዚህ ጋር ሮጠ እለዋለሁ አለች። እዚህ ወገቤ ውስጥ ገባል፣ የምፈልገው ቦታ ሁሉ አስነካካዋለሁ አለች። ይሄ need ዋ ነው፣ basic need ዋ ነው፣ basic need ዋ ነው። ስለዚህ በንግግር፣ በፈገግታ፣ በመንካት፣ በአምስቱም የስሜት ህዋሳቶች ምን ነው ማድረግ ያለብኝ ለሚስቴ? እሷም ደግሞ ወንድ ወንድ ነው ባህሪው፣ ምን ይፈልጋል? አይሽ ምን ይፈልጋል? ባልሽ እኮ አንቺንም ፈልጎ ነው ያገባው፣ አንቺን ነው የፈለገው። አሁን አንዳንድ ሚስቶች ጋር ደግሞ ችግሩን መሰለኝ ልክ ሲመጣ ስምንት አይነት ምግብ ልስራለት በሚል፣ surprise ላድርገው በሚል ኩሽና ውስጥ ጉልበታችሁን ትጨርሱና ማታ እስቲ ቁጭ በይ እንጫወት፣ እኔ ደክሞኛል ወደዛ ይሄ ሁሉ ራት ስበላ ስሰራ ስፈጋ ነው ያመሸሁት ትለዋል። ሰውየው ግን ምግብ እናቱ ጋር አጥቶ አይደለም ያገባሽ አይደል? እማዬ ጋር ምግብ ሞልቷል። አነባበሮ አለ፣ ቂጣ አለ፣ ጢብኛ አለ፣ ድፎ ዳቦ አለ። እናቶች ጋር ታውቂዋለሽ። እንደውም ምግባችን የቀነሰው ካገባን በኋላ ነው። አዎ ጭራሽ። ስለዚህ አሁን አንቺን ነው የፈለገው እና ባልና ሚስት ፍቺ እንዳይመጣ በመካከላቸው ያለውን intimacy በጣም ጥብቅ ማድረግ አለባቸው በእያንዳንዱ ነገር ዙሪያ። ሌላው ጋር ደግሞ ልጅ ይመጣል። Attention ወደ ልጅ ይሆናል፣ እሷም ወደ ልጅ ይሆናል። ስለዚህ እኔ የምኖረው ለልጆቼ ነው ማለት ይሄ አደገኛ አባባል ነው። የሚኖረው ለአንቺ መሆን አለበት፣ የምትኖሩ ለሱ መሆን አለበት። ልጆች ሁለተኛ ነገር ናቸው፣ ዋናዎቹ እናንተ ናቸው። ይህንን ነገር ክትትል ካደረጉ ባልና ሚስት የፍቺ አደጋ መካከላቸው አይገባም።
እውነት ነው። እንግዲህ ከዚህ ፕሮግራም በጣም ብዙ ጥንዶች በተለይ ሊፋቱ የደረሱ ግን ያዩት ክፍተቶችን ያዩበት እና ቆም ብለው ለማሰብም እድል የሰጣቸው ፕሮግራም ይመስለኛል። ተመልካቾቻችን፣ የማህበራዊ ሳይንስ ባለሙያና የጋብቻ አማካሪ ከሆኑት ደረጀ ግርማ ጋር ያደረግነው ቆይታ ይህንን ይመስል ነበረ። ሳምንት በሌላ መሰናዶ እስከምንገናኝ ቸር እንሰንብት።